ውድ አድማጭና ተመልካቾቻችን እንደምሰነበታችሁ። እንኳን ለዚህ ጊዜ በሰላም አደረሰን። መምህርና ደራሲ ነጋ ገረመው ታምራት ነኝ። ዛሬ የሚተላለፈው መልእክት ከዚህ ሐሳብን በጥበብ በሚል ከታተመው መጽሐፍ ነው። መጽሐፉ የታተመው በ2014 ዓመተ ምህረት ነው። ስለዚህ ከዚህ መጽሐፍ ውስጥ ያሉትን ሐሳቦች አጠር ባለ መልኩ ለማቅረብ ሞክራለሁ። ዛሬ ከዚህ የሚተላለፈው ርዕስ በእንስሳት በአርክቲክ ውቅያኖስ የሚደረገው ችግር እንዴት መከላከል እንችላለን? እንስሳት በተለያየ ቦታ ላይ ርቀው ይኖራሉ። ነገር ግን በሰው ጥፋት እንስሳት እየተቸገሩ ነው ያሉት። ለእነዚህ እንዴት ነው መፍትሄ የምንፈልገው የሚል ነው። ለምንድን ነው ይሄ የሚሆነው? ሰው ሐሳብን በጥበብ መምራት ተስኖት ምድርን በአግባቡ ባለመንከባከቡ ምክንያት ከሰው ሸሽተው የሚኖሩት እንስሳት እንኳ በሰላም መኖር አልቻሉም። ለምሳሌ በአርክቲክ ውቅያኖስ አካባቢ የሚኖሩ እንስሳት ከሰው ልጅ ርቀው በሚስማማቸው ቦታ ይኖራሉ። ነገር ግን እኛ ባደረግነው ችግር እየተቸገሩ ነው ያሉት። በእኛ ጥፋት የሚኖሩበት አካባቢ ሚዛኑ የአኗኗር ሚዛናቸው እንደነበረ ባለመሆኑና ተለዋዋጭ ስለሆነባቸው ማደሪያና ሙያ እየተቸገሩ ነው ያሉት። እንዴት ነው ችግራቸው የሚለውን እስኪ እዚህ እንይ። ለምሳሌ ይህንን ድብ እንመልከት። ይሄ ድብ በአርክቲክ ውቅያኖስ አካባቢ የሚኖር እንስሳ ነው። ነገር ግን በረዶው ቀልጦ እንደ ልብ መንቀሳቀስ አቅቶት በላይ ላይ ቁጭ ብሎ ነው ያለው። ተቸግሯል። ከለመደው አካባቢ ተለይቷል። ስለዚህ የሰው ልጅ እንስሳትን በሚኖሩበት አካባቢ እንዳይኖሩ እያደረጋቸው ነው። ይሄን በምሳሌ አየን እንጂ ብዙ እንስሳት እየተቸገሩ እንደሆነ ከዚህ በፊትም አይተናል። አሁንም በአርክቲክ ውቅያኖስ አካባቢ ከዚህ እንስሳ ሌሎችም እየተቸገሩ እንዳሉ ማየት ያስፈልጋል። መገንዘብም አለብን፣ መጠበቅም አለብን የሚል ሐሳብ ለማስተላለፍ ነው። ይህ እንስሳ እንግልት የተፈጠረው ሰው ሐሳብን በጥበብ መምራት ተስኖን ደንን በማቃጠል በመመንጠርና በሌሎች አስቸጋሪ ሁኔታዎች ምክንያት የተፈጠረ ነው። ሰው ሐሳብን በጥበብ መምራት ካልቻለና በታመመው ሐሳብ መምራቱን ከቀጠለ፣ የታመመውን ሐሳብ በወቅቱ ካላከመው፣ በእጁ ያለው ሀብት አንዴ ከእጁ ካመለጠ የሰው ልጅ በበሽታ፣ በውሃ ሙላት፣ አውሎ ነፋስ፣ ጎርፍ፣ ስደት፣ ድርቅ እንዲሁም የውሃ እጥረት በእነዚህ የሚንገላታበት ጊዜ ሩቅ አይሆንም። ለእነዚህ ተገዢ የሚሆንበት ጊዜ ሩቅ አይሆንም። ስለዚህ ምን መደረግ አለበት ነው ዋናው እዚህ የምናየው። ምን መደረግ አለበት? ምን ማድረግ አለብን? ምንድን ነው የታየውን እስኪ እንመልከት። በተለያየ መንገድ እዚህ የሚታየውን በጎርፍ መኪኖች ሲቸገሩ እናያለን። የሰው ልጅ መንገዱ ተዘግቶ በጎርፍ እንዲህ ሲቸገሩ እናያለን። ይሄ እንግልት በእኛ ችግር የመጣ ነው። ስለዚህ የሰው ልጅ በሚኖርበት አካባቢ በአግባቡ ካልጠበቀ ይሄ ችግር ይቀጥላል። ስለዚህ እኛ ራሳችን ራሳችንን መጠበቅ፣ ራሳችን መጠየቅ ይገባል ነው። ሌላው እዚህ የምናየው አውሎ ነፋሱ ነው። አውሎ ነፋሱ እንዲህ ነው የሚያደርገው። ይሄ አውሎ ነፋስ ደግሞ ለቤት መፍረስ፣ ለሰው መቸገር ምክንያት ይሆናል። ለምንድን ነው አውሎ ነፋሱ የሚበዛው የሚለውን ብዙ ሊቃውንት የተለያየ ሀሳብ ሰጥተዋል እና አሁንም መፈለግ ያለብን ይሄ ችግር እንዳይመጣ መፍትሄው መፈለግ ያለብን ለአንድ ሰው የሚተው አይደለም። ሁሉም በየዘርፉ ያሉ ሊቃውንት የራሳቸውን አስተያየት ሰጥተው ይችን ዓለም መጠበቅ ይገባናል። ይህም አውሎ ነፋስ ነው። ዝናብ ጋር ነው፣ አውሎ ነፋስ ነው። እንግዲህ ይሄ አስቸጋሪ የሆነ ተፈጥሮን እኛ ባለመጠበቃችን እንዲህ አይነት ችግሮች እየተፈጠሩ ነው ያሉት። ስለዚህ እኛ ምን ማድረግ አለብን ነው፣ መጠንቀቅ መጠበቅ ይገባናል የሚልን ሀሳብ ነው እዚህ ያለው። ሌላው እዚህ የሰው ልጅ ካለበት ከአደገበት በቦታው መኖር ሲችል በተለያዩ ምክንያት በተለያዩ ችግሮች ከቦታ ቦታ ይንቀሳቀሳል። በውሃ ውስጥ እንዲህ ነው። በስደት ምክንያት እየተንገላቱ ያሉት በአንድ መርከብ ላይ ምን ያህል ሰው እንደተሳፈረ እዩት። ስለዚህ እንዲህ እንዳይሆን የሰው ልጅ እያንዳንዳችን ያለንበትን አካባቢ በጥንቃቄ ልንጠብቅ ይገባል ነው። እዛም ቢሄዱ ችግር ነው። ያለበትን አካባቢ ያለበትን ዓለም መጠበቅ ካልቻለ በሄዱት ሁሉ በሄድንበት ሁሉ ብንሄድ ችግሩ አብሮ ተከትሎን ነው የሚሄደው። ስለዚህ በጥንቃቄ መያዝ ያስፈልጋል የሚል ሀሳብ ነው እናያለን። ተጨማሪ ይህንን ተጨማሪ ምን ያህል ሰዎች እንዴት እየተንገላቱ እንዳሉ፣ ምን ያህል ሰው እኒህ ሰዎች ይተርፋሉን ያልፋሉ የሚል ጥያቄ ሁሉ ነው የጫረብኝና ይህን እንመልከት። እንዲህ እንዳይሆን ተፈጥሮ እንዲህ እንዳታስቸግረን እኛ ራሳችን ተፈጥሮን ከሚገባትን እንክብካቤ እናድርግ የሚል ሀሳብ ነው። ስለዚህ በዚህ መልክ ከሆነ እንዲህ የሚሆን ከሆነ ሰውን ከቦታ ቦታ ሲንቀሳቀስ ከሚደርሰው ችግር ለማዳን እያንዳንዱን አካባቢ በጥበብ መያዝ መቻል አለብን። ሀሳብን በጥበብ መምራት መቻል አለብን። ይህን ካደረግን የሰው ልጅ ችግር ውስጥ እንዳይገባ የማድረግ እድላችን ሰፊ ይሆናል። በውሃ ውስጥ የሚኖሩት እንስሳት የደረሰውን የሞት ጽዋ ከየትኛውም ዓለም ክፍል የሚገኘው ሰው ራሱ ይቀበለዋል። ምክንያቱም ተፈጥሮን በአግባቡ ካልያዝን እንደነበረ መመለስ ባይቻል እንኳ በተነጻጻሪ የደረቀ ባህር እንዳይኖር የደረቀውን እንደገና ለመመለስ ጥረት ብናደርግ ሙሉ በሙሉ በዚያ ባይደርስም ማድረግ የምንችልበት እድሉ ሰፊ ነው። ስለዚህ አሁን እንስሳ ሲሞት ነው ያየነው። ቀጥሎ ግን የሰው ልጅ የሞት ጽዋ ሊከተል ይችላል ነው። በአጠቃላይ ሲታይ በመሬት ገጽ የሚገኘው የውሃ ይዘት እየቀነሰ ነው ያለው። ለምን ቢባል የበረዶ ግግሩ በሙቀት እየቀለጠ ነው። የበረዶ ግግር መኖሩ በረዶ ውሃው ወደ ስር ስለሚሰርግ የላይኛው የውሃ ክፍል ሊበዛ ሊኖር ይችላል። ስለዚህ ለዚህ ነው ተፈጥሮን በአግባቡ ልንጠብቅ ይገባል የምንለው። ምክንያቱም ንጹህ ምንጭ የምናገኘው ከበረዶ ግግር የሚሰርግ ወይም ዝናብ በሚጥልበት ጊዜ በሚሰርግ ውሃ ስለሆነ ይህንን ጥንቃቄ ማድረግና መጠበቅ ይገባናል። ከተነሳው ሀሳብ ጋር በተያያዘ መደረግ የሚገባው ሰው ራሱ በሰራው ስህተት ችግር ውስጥ እንዳይገባና ከገባበት ችግር እንዲወጣ የተፈጥሮን ሚዛን ልንጠብቅ ይገባል። ተፈጥሮን መጠበቅ ይገባናል። አንዳንዴ ሲታይ ሰው ራሱን የረሳን ይመስለኛል፣ ራሳችንን የረሳን ይመስለኛል። ምክንያቱም ውቅያኖስ ላይ፣ ወራጅ ውሃ ላይ ቆሻሻ መጣል ምን ማለት ነው? ሰው የሚኖርበት አካባቢ ላይ ቆሻሻ ጥሎ መሄድ ምን ማለት ነው? ይህንን በደንብ ማየት መቻል አለብን። ምክንያቱም የዛ ጥርቅም ለእንስሳትም ለተፈጥሮ መዛባት ምክንያት ስለሚሆን ጥንቃቄ ልናደርግ ይገባል። በወንዞች ይጥላል፣ በውቅያኖሱ ይጥላል፣ በሐይቆች ይጥላል። ይሄ ተመልሶ እኛን ስለሚጎዳ ጥንቃቄ ያስፈልገናል። እንግዲህ ይህንን ቅድም ያየነውን በተነጻጻሪ አይተን ያለፍነውን እየሰማን እያየን ችግር ውስጥ እየገባን ነው። ውሃ ውድ ሀብት ነው። አድማጭና ተመልካቾቻችን እስኪ ተወያዩበት፣ በዚህ ሀሳብ ላይ ተወያዩ። ምክንያቱም ይህ ሀሳብ ለእኛ ሕይወት ለመኖር እና ላለመኖር ወሳኝ ነው። እንስሳት ከጠፉ፣ ውቅያኖሱ ከቆሸሸ፣ ብዙ ጊዜ ደጋግመን አይተነዋል እና ውቅያኖሱ ከቆሸሸ፣ ሀሳብን በጥበብ መምራት ካቃተን፣ በታመመው ሀሳብ ከቀጠልን ይችን ምድር በገዛ እጃችን በገዛ ጥፋታችን እያጣን ከሷ የምናገኘውን ጥቅም ከሷ የምናገኘውን አገልግሎት እያጣን ልንሄድ እንችላለን። ከዚህ ችግር ለመውጣት መልካም አስተሳሰብ ማፍለቅና ለሰው ልጅ እውነትን፣ ትህትናን፣ ቅንነትን ማስተማር ይገባናል። ይህ ሲሆን የሰው ልጅ ሀሳብን በጥበብ መምራት ይችላል። ቤተሰብ ምድርን ለመንከባከብ ቆሻሻ መጣል ነውር መሆኑን እንዲገነዘቡ ማንበብ ያለው ድርሻ ምንድን ነው? ማንበብ የሕይወት ፋና ነው። ለዛሬ አበቃን። መልካም ሳምንት።